ይህ የአሜሪካ ድምጽ ራዲዮ ጣቢያ ነው። 24 ላይ ከዋሽንግተን ዲሲ የሚተላለፍላችሁ የዛሬ ሰኞ ሰኔ 14 2013 ዓ.ም ዝግጅታችን ጀመረ።
በህዝቡ እንደዚህ በብዛት መውጣት በጣም ነው የተደነቅኩት። ይሄ ህዝቡ የራሱን መብት የራሱን ድምፅ ለማሰማት ምንኛ ቆርጦ እንደተነሳ ነው የሚያሳየው።
ዛሬ እየተካሄደ ያለውን ስድስተኛውን የኢትዮጵያዊ ሀገራዊ ምርጫ አስመልክቶ አስተያየት የሰጡት የኢትዮጵያ ፕሬዝዳንት ሳህለ ወርቅ ዘውዴ ናቸው። በአብይ ርዕስ ዘገባውን ታደምጡታላችሁ።
ምርጫ መደረግ ካለባቸው ጣቢያዎች በአብዛኛው በሚባል ሁኔታ በሰዓት ጀምረው በሰዓት ከፍተው መራጮችን ሲያስተናግዱ ቆይተዋል።
እኚኛው ደግሞ የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢ ወይዘሪት ብርቱካን ሚደቅሳ ናቸው። ከዜናው በኋላ ሙሉ ዘገባውን ታዳምጣላችሁ። ጤና ይስጥልኝ፣ እንደምናመሻችሁ ክቡራን አድማጮች፣ የምሽቱ አስተናጋጃችሁ ጽዮን ግርማ ነኝ። አሁን የሰዓቱን ዋና ዋና የዓለም ዜና እናሰማችሁ።
ጤና ይስጥልኝ፣ እንደምናመሻችሁ አድማጮች፣ ዜናውን የማሰማችሁ ቆንጂት ታዬ ነኝ። በኢትዮጵያ በጠቅላይ ሚኒስትር አብይ አህመድ የስልጣን ዘመን የመጀመሪያ የሆነው ሀገር አቀፍ ምርጫ በዛሬው ዕለት ሲካሄድ ውሏል። ምርጫው መካሄዱ በሕዝብ ቅቡልነት ያለው የተመረጠ መንግስት እንዲኖር ያስችላል ሲሉ ዘጋቢዎቻችን ያነጋገሯቸው መራጮች ሀሳባቸውን ሰጥተዋል። የኢትዮጵያ ብሔራዊ ምርጫ ቦርድ በተለያዩ ምክንያቶች በድምፅ አሰጣጥ ሂደት ላይ የተፈጠሩ መዘግየቶችን ተከትሎ የድምፅ አሰጣጥ ሂደቱ እስከ ምሽቱ 3 ሰዓት ድረስ እንዲቀጥል ማድረጉም ታውቋል። የአፍሪካ ህብረት የምርጫ ታዛቢዎች ቡድን መሪ የቀድሞ የናይጄሪያ ፕሬዚደንት ኦሉሴጉን ኦባሳንጆ ደግሞ አስቸጋሪ ሁኔታዎች ቢኖሩም የአሁኑ የኢትዮጵያ ምርጫ ከተሳትፎ ምህዳር አንጻር ካለፉት ምርጫዎች በጣም የተሻለ ነው ብለዋል። ከ547ቱ የፓርላማ መቀመጫዎች 69ኙን በሚወክሉ ቦታዎች ምርጫው ወደ ጳጉሜ 1 ተዛውሯል። በትግራይ ክልል ደግሞ ምንም አይነት ምርጫ አልተካሄደም። ይፋ የተደረገ የጊዜ ሰሌዳም የለም። ወደ ዓለም አቀፍ ዜናዎች ስንሻገር በታንዛኒያ ሶስተኛ ዙር የኮሮና ቫይረስ ወረርሽኝ ሊከሰት እንደሚችል የሀገሪቱ ባለስልጣናት እያስጠነቀቁ ናቸው። ባለስልጣናቱ ማስጠንቀቂያውን እያወጡ ያሉት ሀገሪቱ ዓለም አቀፉን የኮቪድ-19 ክትባት የሚያከፋፍለው የኮቫክስ አባል ለመሆን ፍላጎቷን ከገለጸች ከቀናት በኋላ መሆኑ ነው። ማስጠንቀቂያውን ተከትሎ መንግስት ህብረተሰቡ አስፈላጊውን ጥንቃቄ እንዲያደርግ የፊት መሸፈኛ ጭንብልም እንዲጠቀም አስጠንቅቀዋል። በተለይ ከዩጋንዳ ጋር ድንበር በሚዋሰኑበት አካባቢ በቫይረሱ የተጠቁ ሰዎች ቁጥር እየጨመረ እንደሆነ የተገለጸ ሲሆን ይህም በሽታው ሀገሪቱን እንደገና ሊያጠቃት ይችላል ሲሉ ቅዳሜ ዕለት ለጋዜጠኞች መግለጫ የሰጡት ጤና ሚኒስቴር የበሽታ መከላከያ ዲሬክተር ሊዮናርድ ሱቢ አሳስበዋል። ይህ በዚህ እንዳለ በቶኪዮ ኦሊምፒክስ ለመወዳደር ወደ ጃፓን የተጓዘ አንድ ዩጋንዳዊ አትሌት እንደገባ በተደረገለት ምርመራ ኮሮና ቫይረስ ስለተገኘበት ለይቶ ማቆያ ውስጥ እንዲቆይ ተደርጓል። ዩጋንዳውያኑ አትሌቶች ከሀገራቸው ሲነሱ ሙሉ በሙሉ የኮቪድ መከላከያ ተከትበውና እሱም ነፃ እንደነበሩ የተጠቆመ ሲሆን ጃፓን ሲገቡ በተደረገ ምርመራ የተቀሩቱ ስምንቱ ዩጋንዳውያን አትሌቶች ከቫይረሱ ነፃ እንደሆኑ ነው የተገለጸው። በሌላ ዜና ዩናይትድ ስቴትስ ለታይዋን 2.5 ሚሊዮን የኮቪድ-19 ክትባቶች እንደላከች ተዘገበ። ቀደም ሲል ዩናይትድ ስቴትስ ለታይዋን ልትልክላት ቃል ገብታ የነበረው 750 ሺህ ክትባት እንደነበረ ተጠቁሟል። የታይዋን ፕሬዚደንት ይህ ቃል ከተገባው በመጠኑ የገዘፈ ቁጥር ያለው የክትባት ስጦታ ልብ የሚነካ የወዳጅነት መግለጫ ነው ብለዋል። የዩናይትድ ስቴትስ ፕሬዚደንት ጆ ባይደን አስተዳደራቸው በዓለም ዙሪያ 80 ሚሊዮን ክትባቶችን ለሀገሮች እንደሚያከፋፍል አስታውቀዋል። ዩናይትድ ስቴትስ በቀጣዮቹ 2 ዓመታት ውስጥ 100 ለሚሆኑ የዓለም ሀገሮች 500 ሚሊዮን ክትባት በእርዳታ ልትሰጥ ቃል መግባቷ የሚዘነጋ አይደለም። የአፍሪካ ሀገሮችን ጨምሮ 92 ለሚሆኑ ሀገሮች በዚህ የአውሮፓውያን 2021 ዓመተ ምህረት ውስጥ 200 ሚሊዮኑን፣ በሚቀጥለው 2022 ደግሞ 300 ሚሊዮኑን ክትባቶች እንደሚልክ የባይደን አስተዳደር አስታውቋል። በዩናይትድ ስቴትስ የጆንስ ሆፕኪንስ የኮቪድ-19 መረጃ ማዕከል መሰረት በአሁኑ ወቅት ከአሜሪካ ሕዝብ 45% የሚሆነው ሙሉ በሙሉ ተከትቧል። በአንጻሩ ከ1.3 ቢሊዮን በላይ ሕዝብ ባላት በህንድ እስካሁን ክትባቱን የወሰደው ሰው ቁጥር 3% ገደማ መሆኑን መረጃው ጨምሮ ያሳያል። አድማጮች፣ ዜናው የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ የአማርኛ አገልግሎት ነው። ኒጀር ውስጥ እንደ አውሮፓውያን አቆጣጠር በ2015 ዓመተ ምህረት በጽንፈኛ እስላማዊ ታጣቂዎች በተከፈተ ጥቃት ሳቢያ ቀያቸውን ጥለው የተሰደዱ 6000 የሚሆኑ ተፈናቃዮች ወደ መኖሪያቸው መመለሳቸው ተገለጸ። በሁከት ወደሚታመሰው ደቡብ ምስራቃዊ ኒጀር ቀያቸው የተመለሱ ስደተኞች አጎራባች ናይጄሪያ በተነሱ ታጣቂዎች ምክንያት የተሰደዱትን ሰዎች ለመመለስ በወጣ እቅድ የመጀመሪያ ተመላሾች እንደሆኑ ነው የተጠቆመው። በወጣው የተፈናቃይ መመለስ መርሃ ግብር መሰረት ከ8,000 እስከ 10,000 የሚደርሱ ተፈናቃዮች ይመለሳሉ ተብሎ ተጠብቋል። የዩናይትድ ስቴትስ የጥገኝነት አቀባበል ስርዓት ለአያያዝ አስቸጋሪ ሆኗል ያሉት የተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽነር ፊሊፖ ግራንዲ መስሪያ ቤታቸው ሁኔታው በተሻለ የተቀላጠፈና ሰብአዊነት ያልጎደለው በሆነ መንገድ እንዲሻሻል ድጋፍ የሚሰጡ መሆኑን ተናገሩ። ፊሊፖ ግራንዴ ለቪኦኤ በሰጡት ቃለ መጠይቅ እንዲህ ያለ ውስብስብ የለውጥ እርምጃ ማካሄድ አያሌ ዓመታት የሚወስድ መሆኑን ገልጸዋል። ይሁንና በቀደመው የትረምፕ አስተዳደር ዘመን ዩናይትድ ስቴትስ የምትቀበላቸው ጥገኝነት ጠያቂዎች ቁጥር በእጅጉ ከተቀነሰ ወዲህ አሁን የባይደን አስተዳደር እያደረገ ባለው መሻሻል ተበረታትቻለሁ ብለዋል። ዩናይትድ ስቴትስ የኢራንን የኒውክሊየር መርሃ ግብር የሚገድበውን ዓለም አቀፍ ስምምነት ትቀላቀል እንደሆን የሚወስነው የአገሪቱ ታላቁ መንፈሳዊ መሪ አያቶላ አሊ ኻሚኒ በሚያደርጉት ውሳኔ ላይ በመሆኑ አክራሪ ወግ አጥባቂው ኢብራሂም ራይዚ አዲሱ የኢራን ፕሬዝደንት ሆነው መመረጣቸው የሚያስከትለው ትልቅ ለውጥ የለም ሲሉ የዩናይትድ ስቴትስ የብሔራዊ ጸጥታ አማካሪው ተናገሩ። ጄክ ሰሊቫን ይህን የተናገሩት ትናንት እሁድ በኤቢሲ ቴሌቪዥን ቀርበው በሰጡት ቃለ መጠይቅ ላይ ነው። አዲስ ተመራጩ ራይዚ ከሳቸው ይልቅ ለውጥ አቀንቃኝ የሆኑትን ሐሰን ሩሃኒን ከ6 ሳምንታት በኋላ ይተኳቸዋል። የዩናይትድ ስቴትስ የብሔራዊ ጸጥታ አማካሪ ጄክ ሰሊቫን ጉዳዩን አስመልክተው በሰጡት ቃል ኢራን የኒውክሌር ጦር መሳሪያ የመገንባት ጉዳይን መሰረዟን ለማረጋገጥ በሚቻል ሁኔታ ለመወሰን ቃል መግባት ያለባት በአጠቃላዩ የአመራር ስርዓቷ ደረጃ ስለሆነ የፕሬዝደንቱ ማንነት ያን ያህል ቦታ አይኖረውም ብለዋል። ዩናይትድ ስቴትስ ፕሬዚደንት ባይደን በዚህ ሳምንት የአፍጋኒስታን መሪዎችን ተቀብለው ያስተናግዳሉ። የአፍጋኒስታን ፕሬዚደንት አሽራፍ ጋኒና ዋናው የሰላም መልእክተኛቸው አብዱላ አብዱላ የፊታችን አርብ ከዩናይትድ ስቴትስ ፕሬዚደንት ጆ ባይደን ጋር ለመገናኘት ወደ ዋሽንግተን ይጓዛሉ። በዋይት ሀውስ በሚካሄደው ውይይት ፕሬዚደንት ጆ ባይደን ከአፍጋን መሪዎች ጋር በአካል ተገናኝተው ሲነጋገሩ የመጀመሪያ ጊዜያቸው ነው የሚሆነው። ፕሬዚደንት ባይደን ማለቂያ የሌለው ጦርነት ሲሉ የገለጹት የአፍጋኒስታን ውጊያ እንዲያበቃ በሰጡት መመሪያ መሰረት የመጨረሻዎቹ የዩናይትድ ስቴትስ እና የኔቶ ወታደሮች እስከ መጪው መስከረም 1 በሚኖረው ጊዜ ውስጥ እንዲወጡ በእቅድ ተይዟል። የዋይት ሀውስ ቃል አቀባይ ጄን ሳኪ ትናንት በጉዳዩ ላይ ለጋዜጠኞች በሰጡት ቃል ፕሬዚደንት ባይደን የአፍጋኒስታንን መሪዎች ተቀብለው ለማነጋገር በጉጉት ይጠብቃሉ ብለዋል። ወታደሮቹን የማስወጣቱ ሂደት በሚቀጥልበት ወቅት ዩናይትድ ስቴትስ የዲፕሎማሲ፣ የኢኮኖሚና የሰብአዊ ረድኤት ድጋፏን ለአፍጋኒስታን እንደማታቋርጥ ለመሪዎቹ ያረጋግጡላቸዋል ብለዋል ጄን ሳኪ አስከትለው። አድማጮች፣ ለሰዓቱ ያለን ዜና በዚሁ ያበቃል።
ሰኔ 14 2013 ዓ.ም ዝግጅታችን ነው። ወደ ዕለቱ አብይ ርዕስ እንለፍ። የዛሬው አብይ ርዕሳችንም ሆነ የመጽሔት ዝግጅታችን ዛሬ በኢትዮጵያ እየተካሄደ በሚገኘው ስድስተኛው ሀገራዊ ምርጫ ላይ ያተኮረ ይሆናል። ወደ ቀደመው ዘገባ ነው የምናልፈው። ኢትዮጵያውያን በጠቅላይ ሚኒስትር አብይ አህመድ የስልጣን ዘመን የመጀመሪያ ለሆነ ጠቅላላ ምርጫ ዛሬ ድምፅ መስጠት ጀምረዋል። ምርጫው መካሄዱ በሕዝብ ቅቡልነት ያለው የተመረጠ መንግስት እንዲኖር ያስችላል ብለዋል በአዲስ አበባ ያነጋገርናቸው አንዳንድ መራጮች። የአፍሪካ ህብረት የምርጫ ታዛቢዎች ቡድን መሪ የቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ ደግሞ አስቸጋሪ ሁኔታዎች ቢኖሩም የአሁኑ የኢትዮጵያ ምርጫ ከተሳትፎ ምህዳር አንጻር ካለፉት ምርጫዎች በጣም የተሻለ ነው ብለዋል። ከ547ቱ የፓርላማ መቀመጫዎች 69ኙን በሚወክሉ ቦታዎች ምርጫው ወደ ጳጉሜ 1 ተዘዋውሯል። በትግራይ ክልል ደግሞ ምንም አይነት ምርጫ አልተካሄደም። ይፋ የተደረገ የጊዜ ሰሌዳም የለም። የምሽቱን የኢትዮጵያ ምርጫ ውሎ ዘገባዎች በእስክንድር ፍሬው ዘገባ እንጀምራለን።
በግል ስራ ላይ የተሰማራችው ቤዛ አበበ አዲስ አበባ ፒያሳ ተብሎ በሚጠራው አካባቢ በወረዳ 1 ምርጫ ጣቢያ 6 በማለዳ ድምፅ ሊሰጡ ከመጡ ወጣቶች አንዷ ነበረች። ከዚህ በፊት አንድ ጊዜ መምረጧን የምትናገረው ቤዛ ይሄኛው ምርጫ የተለየ እንደሆነ ታስባለች።
ከዚህ በፊት አንድ ጊዜ የመምረጥ እድሉ ነበረኝና አሁን ያለው ስርዓት ምርጫው እንግዲህ እስካሁንም በምናየው በአካባቢያችን ሁላችንም ነቅተን የምናየው የምንከታተለው ነገር ስለሆነ ሰላማዊና ዲሞክራሲያዊ ነው። እስካሁን ፍትሀዊ የሆነ ምርጫ ከዚህ በፊት ለየት የሚያደርገው ያው እጩዎቹም የተለያዩ ብዙ ፓርቲዎች ያሉበትና ያንን በሚገባ እንግዲህ ሰላማዊ ነው። እስካሁን ባየነው ሁኔታ ሰላማዊና ፍትሀዊ ዲሞክራሲያዊ ነው ብዬ አስባለሁ።
በኮሮና ምክንያት ተራዝሞ የቆየው በኋላም በልዩ ልዩ ምክንያቶች ወደፊት የተገፋው ምርጫ ነው ዛሬ መካሄድ የጀመረው። የ2010ን የተቃውሞ እንቅስቃሴ ተከትሎ ከ3 ዓመታት በፊት ወደ ስልጣን በመጡት በአሁኑ ጠቅላይ ሚኒስትር አብይ አህመድ የመሪነት ዘመን የተካሄደ የመጀመሪያው ምርጫም ነው። ጠቅላይ ሚኒስትሩ መጋቢት 24 2010 ቃለ መሐላ ሲፈጽሙ ቃል ከገቧቸው ነገሮች አንዱም ምርጫ ቦርድን ጨምሮ ገለልተኛ ዲሞክራሲያዊ ተቋማትን መገንባትና ተአማኒ የሆነ ምርጫ ማካሄድ ይጠቀሳል። አገሪቱን የገጠሟት ፈተናዎች ግን የዲሞክራሲያዊ ተቋማት ግንባታን ጨምሮ እየተወሰዱ ባሉ የማሻሻያ እርምጃዎች ላይ ጥላቸውን አጥልተው ቆይተዋል። በተለያዩ አካባቢዎች የተከሰቱ ግጭቶችና የትግራዩ ጦርነት ደግሞ ኢትዮጵያ ከተጋፈጠቻቸው ፈተናዎች መካከል ይጠቀሳሉ። ይህም ሆኖ ግን በአብዛኛዎቹ የአገሪቱ አካባቢዎች ዛሬ ምርጫው ተካሂዷል። እዚሁ ፒያሳ አካባቢ ድምፅ ሲሰጡ ያገኟቸው ደስታ ቱንታ ምርጫው በፈተናዎች ውስጥም ቢሆን መካሄዱ እጅግ አስፈላጊ መሆኑን ይናገራሉ።
እንደሚታወቀው አሁን ባለው ነባራዊ ሁኔታ እንዳልከው ብዙ ችግሮች ባሉበት ጊዜ ነው እየተደረገ ያለው ማለት። ስለዚህ እነዚህን ችግሮች በሙሉ ይቀርፋል ብዬ ነው የማስበው።
እንዴት?
አንደኛው መንግስት እንደ መንግስት መንግስት ሆኖ በሀገር ውስጥ ቅቡልነት ያለ መንግስት ሲያገኝ መሪ ተመሪን ይመስላል ማለት ነው። ስርዓት እየያዘ ይሄዳል ማለት ነው። አንዳንድ በየቦታው የሚደረጉ አጥፊ ተግባራት እንቅስቃሴ የሚገቱ የሚያስቸግሩ በህግ ጥላ ስር ይሆናሉ ማለት ነው። ስለዚህ ይሄን ለማድረግ ደግሞ ህዝብ የመረጠው መንግስት ትልቅ ሚና አለው። ስለዚህ በዚህ መልኩ መደረጉ በራሱ ትልቅ ድል ነው። ከዛ በኋላ ያለውን ችግር ለመፍታት ትልቅ አቅም ይሆናል የሚል ሀሳብ ያለኝ።
እዚህ በአዲስ አበባ የሚደረገው ምርጫ ከፍተኛ ፉክክር የሚጠበቅበት ለ23 የፓርላማ መቀመጫዎች ብቻ እንኳን ከ220 በላይ እጩዎች የቀረቡበት ነው። እዚህ ፉክክር ውስጥ ካሉበት ፓርቲዎች አንዱ የሆነው የኢዜማ መሪ ፕሮፌሰር ብርሃኑ ነጋ ድምፃቸውን የሰጡት ብስራተ ገብርኤል አካባቢ በሚገኝ አንድ የምርጫ ጣቢያ ነው። ፕሮፌሰር ብርሃኑ በዚያ ለተገኙ የውጭ ሀገር ጋዜጠኞች ሲናገሩ ዘንድሮ በኢትዮጵያ የሚካሄደው ምርጫ ነው ብለዋል።
This is the first real meaningful election rather than the sixth election. The previous five were not really elections in any meaningful way. And I hope that it would be, at the end of the day, it would be equivalent to its bidding, that it is credible, it is a reflection of the popular will. This does not mean there will not be problems, but there would be problems, but hopefully that these are not problems that would change the outcome.
ይህ ስድስተኛው ምርጫ ሳይሆን የመጀመሪያው እውነተኛና ትርጉም ያለው ምርጫ ነው። ከዚህ በፊት የነበሩት አምስት ምርጫዎች በምንም ትርጉም ባለው መንገድ ምርጫዎች አልነበሩም። በመጨረሻም እንደተባለው እንደሚሆን ተስፋ እናደርጋለን። ተአማኒና የሕዝቡ ፈቃድ የሚንጸባረቅበት እንዲሆን ተስፋ እናደርጋለን። ይህ ማለት ግን ችግሮች አይኖሩም ማለት አይደለም። ችግሮች ይኖራሉ። እነዚህ ችግሮች ግን ውጤቱን የሚቀይሩ እንደማይሆኑ ተስፋ እናደርጋለን። ዋናው አስፈላጊ ነገር የምርጫ የህብረተሰቡን ፍላጎት የሚያንጸባርቅ መሆኑ ነው። የምንፈልገው ተስፋ የምናደርገው ይህንን ነው። ከቁሳቁስ ጋር የተያያዙ ችግሮች እዚያና እዚህ እንደነበሩ እናውቃለን። እነዚህ የምርጫውን ውጤት የሚቀይሩ ጉልህ ችግሮች እንዳልሆኑ ተስፋ እናደርጋለን ነው ያሉት። የኢትዮጵያ ምርጫ የሚካሄድበት ድባብ እንደሚያሳስባቸው የገለጹ አንዳንድ ሀገራትና ዓለም አቀፍ ተቋማት ያንኑ ሲያንጸባርቁ ቆይተዋል። ሁሉም አካል በህጋዊ መንገድ እንዲሄድ፣ በሰላማዊ መንገድ እንዲንቀሳቀስ ጥሪ አቅርበዋል። ብልጽግናን ወክለው በዚሁ በተለምዶ ሳር ቤት ተብሎ በሚጠራው አካባቢ የተወዳደሩትና ድምጻቸውን የሰጡት የአዲስ አበባ ምክትል ከንቲባ አዳነች አቤቤ ግን እውነታውን ቀርቦ ማየት